ሰላም፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት Dogs airdrop ን claim ማድረግ እንዴት እንደምንችል አሳያችኋለሁ። በመጀመሪያ app ኡን ከከፈትን በኋላ choose exchange የሚለውን እንመርጣለን። ከዛ exchange ኡን እኔ በ OKX አደርጋለሁ። Bybit ም ተመሳሳይ ነው። ግን ይህን ከማድረጋችሁ በፊት verify መሆኑን ማረጋገጥ አለባችሁ። ከዛ send here የሚለውን እነካለሁ። ከዛ deposit exchange የሚለውን እነካለሁ ማለት ነው። ከዛ ምን አደርጋለሁ? ከ OKX ላይ deposit address፣ memo እና user ID የሚለውን ይዤ እመጣለሁ ማለት ነው። OKX ኣችንን እንከፍታለን። ያን ግን ስናደርግ በመጀመሪያ ደረጃ OKX ኣችን KYC ማለፍ አለበት፣ verify መሆን አለበት ማለት ነው account ኣችን። ያ ካልሆነ አይልክልንም ወደ account ኣችን ማለት ነው። ከበመቀጠል እዚች ታች በኩል assets የምትላለች፣ assets የምትለዋን እነካታለሁ። Assets የሚለውን ከነካው በኋላ እንደዚህ አይነት interface ይከፍትልናል። ያንን interface ከመጣ በኋላ search bar ኡ ላይ፣ search ቦታ ላይ ምን አድርጌ የምንላለው Dogs ብዬ search አደርጋለሁ። ከዛ የመጀመሪያ የሚያመጣልኝን select አደርገዋለሁ፣ እመርጣለሁ ማለት ነው። ከመረጥኩ በኋላ ያመጣልኛል። ኔትወርኩ ምንድን ነው ይለኛል። TON ነው፣ TON ነው መሆን ያለበት። ያው በ TON blockchain ስለሆነ እሱ ራሱ ነው by default ያመጣል። Dogs TON የሚለውን እመርጣለሁ። Dogs TON የሚለውን ከመረጥኩ በኋላ እንደዚህ አይነት እንትን interface ያሳየኛል። ከዛ ምን አደርጋለሁ? Deposit address ኡን እና comment ወይ ደግሞ memo፣ በአንዳንድ እንትን ኤክስቼንጆች ላይ memo ነው የሚለው፣ እነሱን ኮፒ አደርጋለሁ ማለት ነው። ተራ በተራ መጀመሪያ deposit address ኡን copy አድርጌ ይዤ እመጣለሁ Dogs ላይ። እሺ፣ ከዛ exchange፣ ከዛ OKX፣ ከዛ yes, I have it እለዋለሁ። ከዛ ምን አደርጋለሁ? Deposited address የሚለው ቦታ ላይ የ Dogs እሱ ምን አደርጋለሁ? Paste አደርጋለሁ። እንደገና ደግሞ እመለስና ምንን አመጣለሁ? ኮፒ ለማድረግ comment የሚለውን ይዤ እመጣለሁ። የኔ comment ይሄ ስለሆነ ማለት ነው። እሱ ምን አደርጋ ኮፒ አደርገዋለሁ። ከዛ ኮፒ ይለኛል። እንደገና ወደ Dogs ቴሌግራም የመለስና memo የሚለውን እነካና paste አደርጋለሁ memo ቦታ ላይ። Paste አድርገናል። ከዛ የቀረን ምንድን ነው? OKX user ID ነው። UID የሚለውን ኮፒ ለማድረግ እሞክራለሁ ማለት ነው። ከዛ ይህም back ብዬ እወጣለሁ። Back ካልኩት በኋላ አሁን ድጋሚ back ብዬ እወጣለሁ ወይ ደግሞ X አድርጌ እወጣለሁ። ትንሽ ኔትወርክ አዛ ስለሆነ ነው። ከዛ back አሁንም ከዛ እዚች ጋር ነጠብጣብ ነገር ያለች ወደ ዘጠኝ ነጠብጣቦች እሷን እነካታለሁ። ከዛ የኔ account አሁን እንደምታዩት verified ነው። ለዚህ እሱ ጋር ምን አደርጋለሁ? Click አደርጋለሁ ማለት ነው። User ID የሚለውን ለማግኘት user ID የቱ ጋር ነው የማገኘው? ታች በኩል እዚች ጋር ከ trading ፊት tier የሚለውን ኮፒ አደርግና ምን አደርጋለሁ? User ID የሚለው ላይ paste አደርገዋለሁ ማለት ነው። ያንን paste ካደረግኩ በኋላ ምንድነው ማድረገው? Send የሚለውን አረጋግጬ user ኡ ልክ ነው አይደለም የሚለውን ማረጋገጥ ስላለብኝ በደንብ check ማድረግ አለብኝ። Check አደርገዋለሁ እንዳልሳሳት፣ ካለበለዚያ አይልከውም ማለት ነው። ከዛ send እለዋለሁ። ከዛ ምን ይለኛል? ይህንን የሞላኸውን ትቀበለዋለህ ወይ፣ ትስማማበታለህ ወይ ብሎ ይጠይቀኛል። ከተስማማሁበት I confirm እለዋለሁ። ካለበለዚያ ደግሞ choose another option ብዬ እወጣለሁ ማለት ነው። ያው እኛ ግን በትክክለኛ መረጃ ስላስገባን yes እለዋለሁ። ከዛ ምን ይለኛል? Now be ready for the listing on August 20 ይለኛል። እስከ August 20 እንጠብቃለን ማለት ነው፣ ለመሸጥ ለመለወጥ ማለት ነው።
ስለተከታተላችሁኝ አመሰግናለሁ። Bye።